እንዴት ናችሁ የአዜቢና ሾው ተከታታዮች? ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ high fat፣ low carb የሆኑ ምግቦችን እየመረጥን እንዲሁም ለጤናችን የሚስማሙ መድኃኒትነት ያላቸው ምግቦች አበሳሰላቸውንም ጭምር እያየን ያለ ነው። እነዚህን ስራዎች ያላያችሁ ሰዎች ከዚህ በታች የማስቀምጠውን link በመጫን የተሰሩትን ስራዎች እንድትመለከቱ እየጋበዝኩኝ፣ ዛሬ ሁላችን የምንወደውን የቅቤ አሰራር እንዴት አድርገን ብንሰራው ለጤናችን ተስማሚ ሊሆን ይችላል የሚለውንና እንዲሁም በቀን daily protein ምን ያህል ብንመገብ በቂ ሊሆን ይችላል የሚለውን ክትፎ ሰርቼ በማሳየት ዛሬ ያዘጋጀሁትን ስራ እንድታዩ እየጋበዝኩኝ የሚያስፈልገኝን አቅርቤያለሁ። ወደ አሰራሩ እንሂድ። Grass fed የሆነ ቅቤ አዘጋጅቻለሁ። የምንመገበው የቅቤ አይነት እንስሳቱ የበሉት ቢታወቅ grass fed ቢሆን ለጤናችን ተመራጭ ይሆናል። Quality ው በዚህ መልኩ ቢታይ ጥሩ ነው እላለሁኝ። ቅቤ ማንጠሪያዎችን አዘጋጅቻለሁ። ኮሰረት፣ ነጭ ሽንኩርት፣ ዝንጅብል አለኝ። እነዚህ ሁሉ ለጤና ጥሩ የሆኑ ስለሆኑ የተደባለቀ የቅቤ ማንጠሪያ እንደገና ደግሞ ኮረሪማም አቅርቤያለሁ። እነዚህ ጤናን የሚጎዱ አይደሉም። ቅቤውን ስናነጥረው ይሄ ደግሞ ቅቤውን የምናስቀምጥበት እቃ ጠርሙስ ወይም ደግሞ ሴራሚክ ነገር ቢሆን ይመረጣል። በላስኪት ስናስቀምጥ ላስኪቱ የሚሰራበት material ቅቤውስ leak ስለሚያደርግ ለጤናችን መጥፎ ሊሆን ስለሚችል ላስኪት ነገር ባንጠቀም ብዬ እመክራለሁኝ። የምንፈልገውን የቅቤ መጠን ያህል በጣም ዝቅተኛ በሆነ እሳት ላይ እንጥደዋለን። ቅቤ ስናነጥር እሳት መብዛት የለበትም። እዚህ ሀገር ghee ይሉታል። እሱ ነው healthy የሆነ ለ digestion በጣም ቀላል የሆነ ቅቤ የሚሉትና ይህንን ghee የሚባለውን የቅቤ አሰራር ነው የማሳያችሁ። ነገር ግን እንደዚህ low ላይ እናደርገዋለን። የምታዩት እሳቱ የመጨረሻ low ላይ ነው ያደረግኩትና የምንፈልገውን ቅመም ማስገባት እንችላለን። ያቀረብነውን በተለምዶ የምናነጥርበትን የቅቤ ማንጠሪያ ማስገባት እንችላለን። ቀደም ብለን ቀስ ብሎ ስለሚበስል ቅመሞቹ መብላላት ይችላሉ። መንተክተክ የለበትም። ለጤናችን ጥሩ ነው የሚባለው እንደነገርኳችሁ ghee የሚባለው ቅቤ ነውና እንደዚህ ቀስ አድርጎ እንዲበስል እንከድነዋለን። የጨመርነው የቅመም አይነት የምንፈልገውን የቅቤ taste እንዲሰጠው ያደርግልናል። ጊዜ ወስዶ መፍላት ሲጀምር ኮሰረታችንን ጨምረን ክዳኑን ከድነን ከእሳት እናወርዳለን። ከቅመሙ ጋር እንዲብላላ አውርደን እናቆየውና ሲቀዘቅዝ እንደዚህ አድርገን ወደምንፈልገው እቃ ላይ እንገለብጠዋለን። Taste ኡ፣ ሽታው በጣም ቆንጆ ነው። የምንፈልገው የቅመም አይነት መጨመር እንችላለን ጤነኛ እስከሆነ ድረስ። እንደገና ደግሞ ያነጠርነው ቅቤ grass fed ጥሩ quality ያለው ቅቤ መሆኑን እርግጠኛ እንድትሆኑ መክራችኋለሁ። ከዛ ውጭ ግን ቅቤ ለጤናችን በጣም ጠቃሚ የሆነ healthy የሆነ fat ነው። ከዛ የምንፈልገውን አይነት ምግብ በዚህ ቅቤ መመገብ እንችላለን። እንደዚህ ክትፏችንን አዘጋጅተን፣ ክትፎ አይብዛ። እንደነገርኳችሁ ጥናቶች እንደሚሉት እያንዳንዱ ሰው የእጁ መጠን ያህል የቀን daily value ያን ያህል ቢበላ ፕሮቲን affect አያደርገንም ማለት ነው። ፕሮቲን ሲበዛ ለጤናችን ጥሩ ስላልሆነ ነው ያን ያህል የሚባለው። በየቀኑ የምንበላው የፕሮቲን መጠን እንደነገርኳችሁ የእጃችን ጭብጥ መጠን ወይም ደግሞ እንደ ሰውነታችን ክብደት መጠን ቢሆን ይመረጣል ነው የሚለው ጥናቱ። ምንድነው? በጣም excess የሆነ ብዙ የሆነ ፕሮቲን በምንበላበት ጊዜ ሰውነታችን ያንን store በማድረግ እንደገና ወደ ስኳርነት እና ወይም ወደ carb መልሶ ስለሚቀይረው ብዙ ጊዜ በ ketogenic diet ሰውነታችን አንቀንስም፣ ketogenic diet ውስጥ ነን ግን ሰውነታችን አይቀንስም ይላል ሰውና ያ የሚሆንበት ምክንያት ያንን excess የሆነውን ፕሮቲን ሰውነታቸው store ያደርግና ከዛ ወደ ስኳርና ወደ carb ስለሚቀይረው ምንም ለውጥ አያዩም። ከዛ አልፎ ተርፎ በ kidney ያችንና በ liver ኣችን ላይ ሌላ ጫና በማብዛት ለተለያዩ በሽታዎች ሊዳርገን ይችላል ይላል ጥናቱና ለዛ ነው ይሄንን የፕሮቲን መጠን ብንቀንሰው ለጤናችን ጥሩ ነው የሚባለው። ይህንን የሚያህል ፕሮቲን ወይም የእጃችን ጭብጥ ያህል ፕሮቲን ወይም ደግሞ እንደ ሰውነታችን መጠን የተደረገውን ፕሮቲን ለቀን value ከፋፍለን ነው መብላት ያለብን እና ይህንን ያህል ክትፎ ለአንድ ሰው በቂ ነው። ነገር ግን የምንበላበት ማባያ ደግሞ ወሳኝ ነው። Healthy ከሆነ ከ coconut ና ከ almond ዱቄት ነው እየጋገርኩት ይህንን ቂጣ። ከዛ ከጎኑ እንደዚህ ጎመን ማድረግ እንችላለን። አሁንም healthy ከሆነ ከወተት ተዋጽኦ የተሰራ አይብ ማድረግ እንችላለን። ነገር ግን ማባያው ቂጣ ጤነኛ መሆን አለበት። ይህንን ቂጣ እንዴት አድርጌ እንደጋገርኩት የተሰራ ቪዲዮ አለ። Link ኡን ከታች አስቀምጣለሁ። እሱን በመመልከት እንደዚህ የምትበሉትን ምግብ ሁሉ ጤነኛ ማድረግ ይቻላል። አንደኛውን ጥሬ አድርጌ ሰርቸዋለሁ። አንደኛው ደግሞ ትንሽ በስሏል። በሁለት አይነት መልኩ አቅርቤዋለሁ። አንዱን ጎመንና አይብ ጨምሬ፣ አንደኛውን ደግሞ ብቻውን ጥሬ ክትፎ ማለት ነው። እንደዚህ አሳምረን በ ketogenic diet የፈለግነውን ምግብ healthy ይሁን እንጂ መብላት እንችላለን። ስለዚህ በ ketogenic diet ውስጥ በ healthy lifestyle ውስጥ የሚበላ ምግብ ሞልቷል። እኛ healthy በሆነ መንገድ ከሰራነው ማለት ነው። ይህን ይመስላል እንግዲህ አዜቢና ሾው አሰራሮችን cook እንዴት አድርገን እንደምናደርጋቸው መድኃኒትነት ያላቸው ምግቦች እየመረጥን እያቀረብንላችሁ ነው። Share፣ subscribe በማድረግ እንድትተባበሩኝ በትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።